ውድ የቻናላችን ቤተሰቦች፣ የአክብሮት ሰላምታችን ከያላችሁበት ድረሳችሁ እያልን ዛሬም እንደተለመደው አዳዲስ መረጃዎችን ይዘንላችሁ ቀርበናል። አብራችሁ እንድትቆዩ እየጋበዝን በዛሬው ዝግጅታችን የተነገ አይጥ ምሽግ ተሰብሯል። በየትኛው ግንባር እንደሆነ ዝርዝሩን ይዘንላችኋል። በራያ በኩል ከ4 ቀን በፊት የገባው ብዛት ያለው ኃይል አሁን ላይ የት ደረሰ የሚለውንም በዘገባችን አካተነዋል። የአየር ኃይልና የአየር ወለድ የዛሬ ጀብዱንም ይዘናል። በዝርዝር ዘገባችን የምናቀርብላችሁ ሌላ መረጃ ነው። በመጨረሻም ከቤት ውጣ ብላኛለች በማለት ሴት አያቱን የገደለው ወጣት በእስራት መቀጣቱን የአዲስ አበባ ፖሊስ አስታውቋል። ይህንም በዳሰሳችን አካተነዋል። እስከ ፕሮግራማችን ፍጻሜ አብሮነታችሁ አይለየን እያልን subscribe የሚለውን በመጫንና የደወል ምልክቱን በመንካት የቻናላችን ቤተሰብ እንዲሆኑ እየጋበዝን ወደ ዝርዝር ዘገባችን እናልፋለን። የህወሓት አይጥ ምሽግ ተሰበረ። በቆላ ተንቤን ለዘመናት ወታደራዊ ስትራቴጂና ጥብቅ ሚስጥራዊ ስብሰባ ሲደረግበት የነበረው የቆላ ተንቤን አይጥ ምሽግ በጀግናው የመከላከያ ሰራዊትና በአማራና አፋር ልዩ ኃይል በፋኖ ተሰብረዋል። ከከባድ እልህ አስጨራሽ ውጊያ በኋላ ይህ በጥንቃቄና በከባድ ሚስጥር የተገነባው የህወሓት ዋሻ ጥምር ጦሩ ተቆጣጥሮታል። ይህ ዋሻ ግንባታው ሲከናወን ለስራ ፍለጋ ከተለያዩ የአገሪቱ ክፍሎች ለስራ የተወሰዱ የቀን ሰራተኞች ስራው ሲያልቅ ሚስጥሩ እንዳይወጣ በማለት ገድሎ በጅምላ እንደቀበራቸው ቀደም ብሎ የሚታወቅ ሲሆን፣ መንግስት እያከናወነ ባለው መጠነ ሰፊ ዘመቻ ይህን ሚስጥራዊ ዋሻ ከከፍተኛ ተጋድሎ በኋላ ሊቆጣጠረው ችሏል። በዚህ ምሽግ ብዛት ያላቸው የጅምላ መቃብሮች፣ የግርፋትና ማሰቃያ ክፍሎችን ጨምሮ የስብሰባ አዳራሽ፣ መኝታ ቤቶች፣ መዝናኛ ክበባትና የሕክምና ተቋማትን ጨምሮ የተሟላ አገልግሎትን ያካተተ የመኖሪያ ክፍሎች ያሉት መሆኑ በተደረገው ፍተሻ ተረጋግጧል። ይህ በእንዲህ እንዳለ ጎብዬን ለመያዝ ኃይሉን አግተልትሎ የመጣው የህወሓት ኃይል ከባድ ወታደራዊ ኪሳራ ተከናንቧል። የጦር ስትራቴጂ ለመንደፍ በስብሰባ ላይ የነበሩ በሺዎች የሚቆጠሩ የህወሓት ታጣቂዎች ላይ በድንገት የድሮን ጥቃት በመፈጸሙ ከፍተኛ የሆነ የሰው ኃይል ኪሳራ እንደደረሰባቸው መረጃው ከቦታው ደርሶናል። በራያ ግንባር የህወሓት ቡድን ከ4 ቀን በፊት በዘገብነው መሰረት አግተልትሎ ያስገባው በ10 ሺዎች የሚቆጠረው አዳዲስ ምልምል ታጣቂ በምድር በሰማይ በተከፈተበት ጥቃት ማጣፊያው እንዳጠረው እየወጡ ያሉ መረጃዎች ያመላክታል። የአየር ወለድ ከአየር ኃይሉ ጋር የተናበበ ኦፕሬሽን በማድረግ ከመቀሌ 47 ኪሎ ሜትር ገደማ የምትርቀውን ውቅሮ ከተማ አቅራቢያ የሚገኘውን የጠላት ሁለት ከባባድ ምሽግ በመደምሰስ ከተማዋን በከፊል ተቆጣጥሯል። ከትላንት ጀምሮ የአየር ኃይል በውቅሮ አካባቢ አመርቂ ድሎች የሚያቀናጅ ድብደባ በመፈጸም ሁለት የወያኔ ትልልቅ ምሽጎችን ዶግ አመድ አድርጓል። በአሁኑ ሰዓት ስፔሻል ኮማንዶዎች ወደ ውቅሮ በመግባት የሰለጠነና ታክቲካዊ የከተማ ውጊያን በማከናወን ላይ ሲሆኑ የከተማዋን ከፊል ቦታዎች አስለቅቀው መቆጣጠራቸውንም ከስፍራው የደረሰን መረጃ ያመላክታል። የህወሓት ኃይል አመራሮችም የከባድ መሳሪያ ድምፅ ከቅርብ ርቀት ላይ በማድመጥ ላይ እንደሆኑ መረጃዎች እየወጡ ነው። በመጨረሻም ከቤት ውጣ ብላኛለች በሚል ምክንያት ሴት አያቱን የገደለው ተከሳሽ በጽኑ እስራት ተቀጣ። ተከሳሽ ሮቤል ቴዎድሮስ የወንጀል ድርጊቱን የፈጸመው ነሐሴ 26 ቀን 2012 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ልዩ ቦታው ቀጠና 5 ወጣት ማዕከል አካባቢ ነው። ተከሳሽ ሮቤል ቴዎድሮስ የ79 ዓመት ዕድሜ ካላቸው ከአባቱ እናት ጋር ይኖር የነበረ ሲሆን ከቤት ውጣ ብላኛለች በሚል ምክንያት ከምሽቱ 2 ሰዓት ተኩል ላይ አያቱን በመኖሪያ ቤታቸው ውስጥ ጭንቅላታቸውን በመዶሻ ደጋግሞ በመምታት ሕይወታቸው እንዲያልፍ ማድረጉ ታውቋል። ፖሊስ ክስ ለመመስረት የሚያስችል ልዩ ልዩ የቴክኒክና የታክቲክ ማስረጃዎችን በማሰባሰብ የምርመራ መዝገቡን ለአቃቢ ሕግ ልኮ ክስ እንዲመሰረትበት አድርጓል። የተከሳሽ ሮቤል ቴዎድሮስን ጉዳይ ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ከባድ ውንብድናና ግድያ ወንጀል ችሎት ግለሰቡ ጥፋተኛ መሆኑን በማረጋገጡ በ16 ዓመት ከ6 ወር ጽኑ እስራት እንዲቀጣ ውሳኔ ያስተላለፈ መሆኑ ተዘግቧል። ዘገባው የአዲስ አበባ ፖሊስ ነው። ውድ የቻናላችን ቤተሰቦች፣ ቻናላችን like እና subscribe በማድረግ አዳዲስና ትኩስ መረጃዎች እንዲደርሳችሁ ቤተኛ እንድትሆኑ በትህትና እየጋበዝን የዛሬውን ዝግጅታችንን ስናጠናቀቅ ከያላችሁበት ሰላም በመመኘት ነው።